ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። ቅዳሜ ታህሳስ 6 ቀን 2011 ዓ.ም በ94 ዓመታቸው ከዚህ ዓለም በሞት የተለዩት የቀድሞው የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ የቀብር ስነ ስርዓት ታህሳስ 10 ቀን 2011 ዓ.ም በቅድስት ስላሴ ካቴድራል ይፈጸማል። ለ12 ዓመታት ኢትዮጵያን በርዕሰ ብሔርነት የመሩት አቶ ግርማ ለረዥም ዓመታት በተለያዩ መስኮች አገራቸውን ሲያገለግሉ የኖሩ ባለውለታ መሆናቸው ይታወቃል። ቀደም ያለው የሕይወት ታሪካቸው እንደሚያመለክተው ከወታደርነት አንስቶ በእውቀታቸውና በሙያቸው በተሰማሩባቸው መስኮች ሁሉ ከ70 ዓመታት በላይ ለአገሪቱ ትልቅ ድርሻ ማበርከታቸው ይገለጻል። ጡረታ ከወጡ በኋላም ቀደም ሲል በጀመሩት የበጎ አድራጎት አገልግሎትና በተፈጥሮ ክብካቤ ዙሪያ በለም ኢትዮጵያ መልካም ተግባር ማከናወናቸው ተመዝግቧል። የሕዝብ ተወካዮች ምክር ቤት ታህሳስ 9 ቀን 2011 ዓ.ም ባካሄደው ስብሰባ የክቡር አቶ ግርማ ወልደ ጊዮርጊስ የቀብር ስነ ስርዓት በብሔራዊ ክብር እንዲፈጸምና ታህሳስ 10 ቀን 2011 ዓ.ም ብሔራዊ የሀዘን ቀን እንዲሆን ወስኗል። በዚሁ መሰረትም የቀብር ስነ ስርዓታቸው በብሔራዊ ክብር በቅድስት ስላሴ ካቴድራል ከቀኑ በ9 ሰዓት ይፈጸማል። ከዚሁ ጋር በተያያዘ አቶ ግርማ ወልደ ጊዮርጊስ የኢትዮጵያ የአይን ባንክ ዓላማ በመደገፍና በማበረታታት በአገራችን የመጀመሪያው የአይን ብሌን ለጋሽ መሆናቸውን የኢትዮጵያ አይን ባንክ አመልክቷል። አቶ ግርማ የአይን ባንክ የዛሬ 15 ዓመት ሲቋቋም ከህልፈት በኋላ የአይናቸውን ብሌን ለመስጠት ቃል መግባታቸውን የባንኩ መስራችና ባላደራ ቦርድ አባል ዶክተር ወንዱ አለማየሁ ተናግረዋል። አቶ ግርማ የገቡት ይኸው ቃል ለሌሎች አርአያ ሆኖ መታየቱንና ህብረተሰቡን ማነቃቃቱን ዶክተር ወንዱ አስታውቀዋል። የኢትዮጵያ የአይን ባንክ ሜዲካል ዳይሬክተርና የአይን ብሌን ንቅለ ተከላ ዳይሬክተር ዶክተር መነን አያሌው አቶ ግርማ ባንኩ ለሚጠይቃቸው ነገሮች ሁሉ ፈጣን ምላሽ በመስጠትና ከጎኑ በመቆም በርካቶች ማየት እንዲችሉ ከፍተኛ አስተዋጽኦ ማበርከታቸውን አመልክተዋል። ብርሃናችሁን አትቅበሩ በሚል መርህ የሚንቀሳቀሰው የኢትዮጵያ አይን ባንክ እስካሁን ለ2083 ወገኖች የአይን ንቅለ ተከላ አካሂዶ ማየት እንዲችሉ መርዳቱን ሜዲካል ዳይሬክተሯ ተናግረዋል። አቶ ግርማ ወልደ ጊዮርጊስ ከ15 ዓመታት በፊት በገቡት ቃል መሰረትም ህልፈታቸው እንደተነገረው የአይን ባንኩ መኖሪያ ቤታቸው ድረስ በመሄድ ከቤተሰባቸው ጋር ተወያይቶ የአይን ብሌናቸውን መሰብሰብ እንደቻለ መገለጹን ታደሰ ገብረ ማርያም ዘግቧል። ሰሞኑን በሞያሌ አካባቢ የተቀሰቀሰው ግጭት እየተባባሰ መምጣቱን ምንጮች አመላከቱ። በኦሮሞና በገሪ ሶማሌ ጎሳዎች መካከል የተፈጠረ ነው ተብሎ የሚነገረው ይህ ግጭት በሁለቱም በኩል በርካታ ሕይወትና ንብረት እየጠፋበት መሆኑ ተነግሯል። ሪፖርተር ያነጋገራቸውና ስማቸውን መግለጽ ያልፈለጉ አንድ ከፍተኛ የፌዴራል መንግስት ባለስልጣን ግጭቱ በሁለቱ ወገኖች መካከል ሲነሳ የቆየ የአስተዳደር ወሰን ጥያቄ አይነት አይደለም ማለታቸው ታውቋል። ኃላፊው ትክክለኛ ምክንያቱን መግለጽ ባይፈልጉም ፖለቲካዊ ይዘት ያለው ግጭት ነው ማለታቸው ተነግሯል። የብሔራዊ ጸጥታና ደህንነት ምክር ቤት በተቀሰቀሰው በዚህ ግጭት ላይ በቅርቡ ተሰብስቦ ውሳኔ ያሳልፋል ተብሎ እንደሚጠበቅም ዮሐንስ አንበርብር ዘግቧል። ግሎባል ፋየር ፓወር በሚል መጠሪያ የሚታወቀው አንድ የአሜሪካ ተቋም ኢትዮጵያን ከአፍሪካ ሀያል ከሚባሉ 10 ዋና ዋና አገሮች በጦር ኃይል አቅሟ ስድስተኛ ደረጃ ላይ አስቀመጣት። ተቋሙ የየአገሮችን የጦር ኃይል አቅም ለመመዘን 55 የልኬት አይነቶችን እንደተጠቀመ ታውቋል። ግሎባል ፋየር ፓወር በዓለም ደረጃ ንጽጽር ተደርጎባቸው ደረጃ ከወጣላቸው 136 አገሮች ውስጥ ኢትዮጵያን 51ኛ ረድፍ ላይ ማስቀመጡ ተነግሯል። ተቋሙ ከአፍሪካ ግብጽ፣ አልጄሪያ፣ ደቡብ አፍሪካ፣ ናይጄሪያና አንጎላን ከአንደኛ እስከ አምስተኛ ባሉ ደረጃዎች ላይ ማስቀመጡን ብርሃኑ ፈቃደ ዘግቧል። የኢትዮጵያ ብሔራዊ ባንክ ከማንኛውም የመንግስት ተጽዕኖ ተላቆ የማዕከላዊነት ሚናውን በአግባቡ እንዲጫወት ነፃ ሆኖ እንደ አዲስ እንዲደራጅ ባለሙያዎች ሀሳብ ማቅረባቸው ተነገረ። የአፍሪካ ኢኮኖሚክ ኮሚሽን ታህሳስ 9 ቀን 2011 ዓ.ም በአዲስ አበባ ባዘጋጀው የምስራቅ አፍሪካ የፋይናንስ ጉባኤ ላይ ይህ ሀሳብ በተለያዩ ባለሙያዎች መቅረቡ ታውቋል። በጉባኤው ላይ ጥናት ያቀረቡት ባለሙያዎች ማዕከሉ የተቋቋመበትን ዋና ዋና ዓላማዎች መወጣት የሚችለው ከመንግስት ቁጥጥር ነፃ ሆኖ ሲሰራ ነው ብለዋል። ጥናቱን ካቀረቡት አንዱ ባለሙያ የሆኑት አቶ አብዱል መናን መሐመድ ባለፉት 10 ዓመታት ባንኩ ከቁጥጥር ውጭ የሆነ የዋጋ ግሽበት የገጠመው ስራውን በአግባቡ ሊሰራ ባለመቻሉ እንደሆነ ማስታወቃቸው ተመልክቷል። ባለሙያው እንደሚሉት አዋጁ ብሔራዊ ባንኩን ለጠቅላይ ሚኒስትሩ ተጠሪ ስለሚያደርገው የፓርቲ ፖሊሲ አስፈጻሚ ሆኖ ሙያዊ ስራውን ገለልተኛ ሆኖ መስራት ያዳግተዋል። እንደ አቶ አብዱል መናን ትንታኔ ብሔራዊ ባንኩ ላለፉት ዓመታት ባንኩ የኢኮኖሚ እድገት ላይ ብቻ እንዲያተኩር ተደርጎ የዋጋ ግሽበት ቁጥጥሩን ዘንግቶ በመቆየቱ ከቁጥጥር ውጪ የሆነ ግሽበት በአገሪቱ ተከስቷል። ሌሎች ባለሙያዎች ባቀረቧቸው ጥናቶች ብሔራዊ ባንኩና የፋይናንሱ አቅም የተዳከመባቸውን ምክንያቶች በዝርዝር በጉባኤው ማቅረባቸውን ቃለ ኢየሱስ በቀለ ዘግቧል። የሕዝብ ተወካዮች ምክር ቤት በምክር ቤቱ የመንግስት ተጠሪ ሚኒስትር ሆኖ የተሾሙ ሰው የዳኞች አስተዳደር ጉባኤ አባል መሆን የለባቸውም ሲል ተቃወመ። የምክር ቤቱ አባላት ያቀረቡት መከራከሪያ በፓርላማው የመንግስት ተጠሪ ሚኒስትር ሆኖ በጠቅላይ ሚኒስትሩ የተሾሙ ሰው የዳኞች አስተዳደር ጉባኤ አባል ቢሆኑ መንግስት በፍትህ ስርዓት ውስጥ ጣልቃ እንዲገባ መፍቀድ ነው የሚል እንደሆነ ተገልጿል። በዚሁ መከራከሪያ ሀሳብ መሰረት ከወር በፊት በምክር ቤቱ የመንግስት ተጠሪ ሚኒስቴር ሆነው በጠቅላይ ሚኒስትር አብይ የተሾሙትን አቶ ገብረ እግዚአብሔር አርአያን የዳኞች አስተዳደር ጉባኤ አባልነት ጥያቄ ውድቅ ማድረጉን ዮሐንስ አንበርብር ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።